ኢትዮጵያ ታምርት እኛ እንሸምት በሚል መሪ ሀሳብ የአምራች ኢንዱስትሪ ዘርፉ ላይ የሚስተዋሉ የመሰረተ ልማት ችግሮችን መለየት የሚያስችል አምራቹን በቀጥታ ከሚመለከታቸው ተቋማት ጋር ያገናኘ ውይይት ተካሂዷል። በተለይም የአምራች ኢንዱስትሪ ዘርፉ ውጤታማ እንዳይሆን እንቅፋት የሆኑ የመሰረተ ልማት ችግሮችን የአዲስ አበባ ዩኒቨርሲቲ በጥናት ለይቶ ውጤቱን ይፋ አድርጓል። የኤሌክትሪክ፣ የውሃ፣ የመስሪያ ቦታ አቅርቦት፣ የመንገድ መሰረተ ልማት ለዘርፉ ዋነኞቹ ማነቆች መሆናቸውን ጥናቱ ለይቷል። እዚህ ላይ በመመስረትም የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይን ጨምሮ ባለድርሻ አካላት በጉዳዩ ላይ መክረዋል። በምክክሩም አምራቾቹ የኤሌክትሪክ አቅርቦት ችግር በዋናነት በስራቸው ላይ እንቅፋት እየሆነ መምጣቱን አንስተው በሚመለከተው አካል በኩል ምላሽ ተሰጥቶባቸዋል።
ማሽናችን 650 ሺህ ብር ነው። እዚህ ከፒያሳ ነው አዲስ ካፒታል የገዛልን። እንደ ተሸፈነ ነው። Mixer አለ፣ ማብኪያ አለ፣ ማኮፈሻ አለ። ከሰኔ 2 ጀምሮ ከተመረቅንበት ጊዜ ጀምሮ ተሸፍኖ ተቀምጧል። Still አሁን የአካባቢው ደግሞ መብራት ኃይል ደግሞ ለኛ ደግሞ መብራት ለማስገባት ለአራት አራት ነው ሼዱ እዛ ላይ ያለው ለማስገባት 1 ሚሊዮን ምናምን ብር ይፈልጋል ክፍለ ከተማው። ይሄን የማስገባት አቅም የለውም ተባለ። መብራትም የለንም፣ ማሽኑም እንደተሸፈነ ነው።
መብራት ለምሳሌ በ infrastructure ስናነሳ ቆጣሪ፣ ትንሿ ቆጣሪ ተበላሽታ አንድ አመት ሙሉ እስካሁንም አሁንም still ም ስራ እየሰራን አይደለም። ቆጣሪ ለመቀየር ማለት ነው። የ three phase ቆጣሪ የለም ተብሎ።
ተቋሙ የሚሰጠው አንደኛ የኃይል መቆራረጥ ለመቀነስ የሚሰራው ስራ አለ። ነባር customer ኦችን፣ ነባር ደንበኞችን ለማስተናገድ ማለት ነው። ሁለተኛ ደግሞ አዳዲስ የኃይል ፍላጎቶች ቅድም እንደተባለው እነዚህ የአምራች ድርጅቶች የሚጠይቁትን እኛ priority ሰጥተን ለይተን ያስቀመጥናቸው አሉ፣ ቅድሚያ የምንሰጣቸው እነሱንም እናስተናግዳለን። እጥፍ ድርብ ኃላፊነት ተሞልቶበት ነው እየሰራ ያለው።
የመስሪያ ቦታ እጥረት ሌላኛው ለአምራች ኢንዱስትሪዎቹ ፈተና መሆኑ የተነሳ ሲሆን ይህንን ችግር ለመፍታት እየተሰራ እንደሚገኝም በሚመለከተው አካል በኩል በማብራሪያ ተገልጿል።
ለምሳሌ ብንወስድ ወደ 14 ሚሊዮን ምናምን ዶላር ኢትዮጵያ ለስቲኪኒ ታወጣለች። ስቲኪኒ ማለት በጣም ትንሽ ነገር ነው። ስቲኪኒ ለማምረት ቀርከሃ ሀገራችን ላይ አለ። ማምረቻውን ለማስገባት በጣም አነስተኛ ካፒታል ነው የሚፈልገው። ቦታ ግን ምግብና መድኃኒት ብታናግሯቸው 500 ካሬ ወይ 250 ካሬ የተገነባ ምናምን የሚል ነው ማምረቻ የሚለው፣ ገና ሲጀምር ማምረቻ የሚለው።
ዘርፉ ውጤታማ ሆነን የተለያዩ ማሽኖችን አምጥተናል። ራሳችን መልሰን ያንን product ልናደርግ process ላይ ነው ያለነው። የተቸገርነው አሁን ከዚህ በፊት ክብር ከንቲባችን መጣ፣ አንደኛው ችግር ተፈቶልናል። በዚህ አጋጣሚ ላመሰግን ይገባል። የመብራት ችግር የተቸገርነው ያለነው የመስሪያ ቦታ ነው።
የተሰማራ ነው ቡና ቆልቶ ፈጭቶ ማዘጋጀት ላይ ነው። ሼድ ከተሰጠን አንድ አመታችን ነው እና ሼዱ ሲሰጠን ስታንዳርዱን ያላሟላ ሼድ ነው የተሰጠን።
የአነሳችኋቸው ጥያቄዎች ግን የሉም ብሎ deny ማድረግ አይቻልም። ከቡና መቁላት ጋር ይሁን ከሌሎችም ጋር ይሁን ከስታንዳርድ ጋራ ከመስሪያ ቦታ ስታንዳርድ ጋር ተያይዞ የሚነሱ ጥያቄዎች አሉ። የመሰረተ ልማት እጥረቶች አሉ። ከመጥበብና የመስሪያ ቦታ ከማጣት ጋር ያነሳችኋላችሁ። የዛሬ አዲስ አበባ ዩኒቨርሲቲ ያጠናው ጥናት ለዚህ መድረክ ብቻ ሳይሆን አጠቃላይ ለከተማው የመስሪያ ቦታዎች አቅርቦት እንደ roadmap ሊያገለግል የሚችል አማራጮች ናቸው።
የኢንዱስትሪ ዘርፉን ለማሳደግ ጥናት ላይ የተመሰረቱ ስራዎችን በመስራት ድጋፎች ተጠናክረው እንዲቀጥሉ በከተማ አስተዳደሩ በኩል በአቅጣጫ ተይዞ እየተሰራ እንደሚገኝ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል። ለአምራቾች ተግዳሮት የሆኑ አሰራሮችን ለመፍታትም ከፌዴራል መንግስት ጀምሮ በፖሊሲና በመመሪያ ለመፍታት እየተሰራ ነውም ብለዋል።
ምግብና መድኃኒት ስታንዳርድ አላሟላህምና አሽግ የሚል ከሆነ፣ መስሪያ ቦታዎች ደግሞ አምርት ብሎ የሚፈቅድ ከሆነ፣ አምራች ኢንዱስትሪው ለምን አታመርትም ብሎ የሚጠይቅ ከሆነ፣ በጋራ የእነሱንም ስታንዳርድ አውቀን የምናስተናግደውን ቦታ ወስነን ማስተናገድ ካልቻል industrialist ኡ ይቸገራል። በእርግጥ ቅድም ሲባል እንደነበረው ለምሳሌ የስቲኪኒ ለማምረት የሚወስደውን የቦታ ስፋት የመሳሰሉ እነዚህ startup ላይ ሊከናወኑ የሚገባቸው ስራዎችና ስታንዳርዶች ተፈትሸው መስተካከል እንዳለባቸው ግልጽ አቅጣጫ ተቀምጦ እየተሰራ ነው ያለው። እሱ ህግ ሆኖ ፖሊሲ ሆኖ ወደታች በሚወርድበት ጊዜ ያግዛል ብዬ አስባለሁ።
የከተማ አስተዳደሩ የኢንዱስትሪ ዘርፉን ውጤታማ ለማድረግ የለውጥ አካል በማድረግ በትኩረት እየሰራ መሆኑን ያስታወሱት ምክትል ከንቲባው አምራቾቹም አሰራራቸውን ዘመናዊ በማድረግ ለዘርፉ ማደግ ኃላፊነታቸውን መወጣት እንደሚገባቸውም አሳስበዋል።
አንዳንዶቻችሁ የምርት መጠናችሁንና የግብይት ስርዓታችሁን እንኳ ጥያቄ ሲቀርብ መረጃ ለመስጠት በጣም ትቸገራላችሁ። ወደፊት በቴክኖሎጂ መደገፍ አለበት። እያንዳንዱ ኢንዱስትሪ የቀጠረው የሰው ኃይል፣ የሚያመርተው ምርት፣ የሚሸጥበት ዋጋ፣ የሚሸጥበት ሀገር፣ እኔ ቢሮ ውስጥ ቁጭ ብዬ የአንዱን ኢንዱስትሪ መረጃ የማገኝበትን ሁኔታ፣ ያን መሰረት ያደረገ ደግሞ ድጋፍ፣ ያን መሰረት ያደረገ የመንግስት አገልግሎት ለመስጠት በሚያስችል ሁኔታ ውስጥ መግባት ይፈልጋል። በቴክኖሎጂ መደገፍ ማለት ይሄ ነው። ስለዚህ የጋራ ስራ እንዳለን አስበን መንቀሳቀስ ያስፈልጋል።
በመድረኩ ከ3700 በላይ ከአነስተኛ እስከ ከፍተኛ ኢንዱስትሪዎች በከተማ አስተዳደሩ ስር እንደሚገኙ ተመላክቷል።